በሰሜን ኢትዮጵያ ከጦርነቱ ጋር በተያያዘ የተፈጸመውን የሰብአዊ መብት ጥሰት በተመለከተ የሚኒስትሮች የጋራ ግብረ ኃይል ጊዜያዊ የመጀመሪያ ሪፖርቱን ይፋ አድርጓል።
ግብረ ኃይሉ ባለፉት 8 ወራት ማለትም ከመስከረም እስከ መጋቢት 25 ቀን 2014 ዓ.ም የተፈጸሙ ሰብአዊ መብት ጥሰቶችን ነው በዛሬው ዕለት ይፋ ያደረገው።
ለዚህ ምርመራ 11 የምርመራ ቡድን ተቋቁሞ 158 ባለሙያዎች ደግሞ ሙያዊ ስልጠና ወስደው የምርመራ ስራው መከናወኑም ተጠቁሟል።
በትግራይ ክልል የተፈጸመው የሰብአዊ መብት ጥሰቶችን ለመመርመር ክልሉ አሁንም በሽብር ቡድኑ ቁጥጥር ስር በመሆኑ ግብረ ኃይሉ አብዛኛው ምርመራ በአማራና አፋር ክልል ላይ የተፈጸሙ የሰብአዊ መብት ጥሰቶች ላይ ማድረጉም ተመላክቷል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ጸጋዬ ወንደሰን እዚህ ስቱዲዮ ተገኝቷል። ጸጋዬ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ቆይታ እንዴት ነበረ?
ያው የሰማነው ሪፖርት፣ በሪፖርቱ የተገኘው ነገር አሳዛኝ ነው። ስለዚህ ቆይታው ትንሽ የሚከብድ ነበር። በተለይ አንዳንዶቹ case ኦች ለጆሮ የሚዘገንኑ ነበሩ።
እንግዲህ ከዚህ ቀደም የተባበሩት መንግስታት ድርጅት ከኢትዮጵያ የሰብአዊ መብቶች ኮሚሽን ጋር በመሆን የጋራ ሪፖርት ማውጣታቸው ይታወቃል። ከዚህ ቀደምም መንግስት ደግሞ እዛ ላይ የማስተካከያ እርምጃዎችን እንደሚወስድና እየወሰደም እንደሆነ ሚሼል ባትሌትም የኮሚሽኑ ኮሚሽነርም ይፋ ማድረጋቸው ይታወቃል። So አሁን አዲስ በአውሮፓ ህብረት ገፊነት አዲስ ሪፖርት ነው የወጣውና መንግስት አሁን ለወጣው ሪፖርት ምን ምላሽ ሰጠ? ምንስ አለ ከሚለው እንጀምር።
በጣም ጥሩ። ያው በእርግጥ ይሄ አዲሱ የተመድ የሰብአዊ መብት ምክር ቤት ወይም ደግሞ የባለሙያዎችን የያዘው ቡድን ምርመራውን ሲጀምር ቀድሞ መንግስትም ተቀባይነት እንደሌለው ወይም ትክክል እንዳልሆነ ሲናገር ነበረ። ዛሬም ከሪፖርቱ የተገኙ ውጤቶችን መሰረት አድርጎ መንግስት የሰጠው ምላሽ ተአማኒና ተጨባጭ የሆነ ውጤት እንደማያመላክት ነው የገለጸው። ለዚያም በሪፖርቱ በተለይ በሶስቱም ክልሎች ደረሰ ከተባለውና ሪፖርቱ ግን ከምሳሌ አድርጎ የተመለከታቸው case ኦች በጣም ቁንጽል እንደሆኑ እንደዚሁ መግለጫውን የሰጡት የሚኒስትሮች የጋራ ምክር ቤት ጽህፈት ቤት ኃላፊው ዶክተር ታደሰ ካሳ ተናግሯል። እስቲ የእሳቸውን ሀሳብ ተከታትለን እንመልስ።
የቀረበው ሪፖርት በሶስቱም ክልሎች ደረሰ ከተባለው እና ሁላችንም ከምናውቀው የጥፋት መጠንና አይነት ጋራ የሚመጣጠን አይደለም። በጣም ቁንጽል የሆነውን subject matter ላይ ብቻ focus ያደረገ፣ ስለ ሂደቶች ቁንጽል የሆነ ስዕል ብቻ የሚሰጥ ሪፖርት ነው የሚል ነው።
እንግዲህ አሁን የተጠቀሱ ምክንያቶች አሉ፣ በርካታ ምክንያቶች ይሄ አዲስ የወጣውን ሪፖርት ውድቅ የሚያደርጉ። ምናልባት በመንግስት የተነሱ ሌሎች ተጨማሪ አመክንዮች ካሉ እነሱ እንመልከት። ጸጋዬ።
ከዚህ ውጭ እንግዲህ የመረጃ አሰባሰቡ ነው ሌላው። የመረጃ አሰባሰብ ጋር በተያያዘም ብዙዎቹ የኮሚሽኑ ሪፖርቶች ያካተታቸው ፍሬ ነገሮች በተለይ ምንጮች የማይገለጹበት፣ አንዳንዶቹ ምንጮችም የተአማኒነት ጥያቄ የሚነሳባቸው በመሆኑ መንግስት ይሄንን ሪፖርት ይሄ የሰብአዊ መብት እንዲከበር ከማድረግ ይልቅ የፖለቲካ አጀንዳ ማስፈጸሚያ እንዲሆን ከጀርባ የሆኑ ኃይላትን መሰረት አድርጎ የተዘጋጀ ሪፖርት እንደሆነ ነው የጠቀሰው። ለዚያም ተቀባይነት የለውም የሚል ሀሳብን ነው እንግዲህ ዶክተር ታደሰ ያነሱት። ይሁንና መንግስት ግን ቀደም ሲል በተለይ የሚኒስትሮች የጋራ ምክር ቤት የጋራ ግብረ ኃይል ከመቋቋሙ በፊትም የሰብአዊ መብት ጥሰት የፈጸሙ አካላት በሕግ ጥላ ስር ሆነው እንዲዳኙ፣ ፍትህም እንዲረጋገጥ እንደዚሁ ሲሰራ እንደቆየ በዚሁ በመግለጫ ላይ ተነስቷል። በተለይ በትግራይ ክልልም ጭምር ተፈጸሙ የተባሉ የሰብአዊ መብት ጥሰቶችን እንደዚሁ መንግስት በተለይ በተናጠል የተኩስ አቁም አካባቢውን ለቆ ከመውጣቱ በፊት በመንግስት ስር የነበሩ ጉዳዮችን፣ case ኦችን እንደዚሁ በመመርመር የፍትህ ስርዓቱ እንዲረጋገጥ እያደረገ መሆኑ እንደዚሁ በመግለጫው ተነስቷል። ለዚህ በአብነት የሚጠቀሰው እንግዲህ ያው ቀደም ሲል የምናውቀውም ጉዳይ ነው። በተለይ በግዳጅ ላይ በሚሆን ጊዜ አንድ አካባቢ እዛ አካባቢ ላይ የሚፈጸሙ የጦር ወንጀለኝነቶችም ካሉ ሀገሪቱ የምትዳኝበት የመከላከያ ፍርድ ቤት አለ። ስለዚህ በዛ ጉዳይ ላይ ያሉ ወደ 60 የሚሆኑ ጉዳዮች እንደዚሁ እንዳሉ፣ 27ቱ ውሳኔዎች ደግሞ እንደተሰጠባቸው፣ ከዚህ ከ27ቱ ውስጥ ደግሞ 25ቱ ጥፋተኛ እንደተባሉ፣ ከ25ቱ ውስጥ ደግሞ አንድ ሰው በእድሜ ልክ፣ ሌሎች ደግሞ እስከ 25 ዓመት ድረስ፣ ሁለት ሰዎች ደግሞ በነፃ መለቀቃቸውን፣ ሌሎች 33 ጉዳዮች ደግሞ እንደዚሁ በሂደት ላይ መሆኑን በዚሁ በመግለጫ ላይ ተነስቷል። ይሄ እንግዲህ ምንድን ነው፣ ቀደም ሲል እንደነገርኩ የዚህ የሚኒስትሮች የጋራ ግብረ ኃይልም ከመቋቋሙ በፊት በተለይ በትግራይ ክልልም የተፈጸሙ የሰብአዊ መብት ጥሰቶችን መንግስት ቀደም ሲል ተገቢውን ይሄ የሰብአዊ መብት እንዲከበር፣ ጥፋት የፈጸሙ አካላት ለፍርድ እንዲቀርቡ የማድረግ ሂደት እንዲወሰዱ ሲያደርግ ነበር ማለት ነው የሚል ነገር ነው።
የእርምት እርምጃዎች እንዲወሰዱ ተደርጎ ነበረ።
እንግዲህ የዚህ የሚኒስትሮች የጋራ ግብረ ኃይልም ከተቋቋመ በኋላ ይህንን ስርዓት ነው የሚያግዙት። ስለዚህ በጋራ ግብረ ኃይሉ ስር ያሉ ወደ የተለያዩ ኮሚቴዎች አንዱ የሆነው ነው ዛሬ እንግዲህ የወንጀል ምርመራና ክስ ዝግጅት ኮሚቴ አፈጻጸሙን ይፋ ያደረገው። እንግዲህ ይሄ ኮሚቴ በዋናነት ወደ አራት ስራዎችን ይሰራል። የመጀመሪያው በአማራና በአፋር ክልል የደረሱ የሰብአዊ መብት ጥሰቶችን መገምገም፣ መመርመር ነው። ሁለተኛ ደግሞ እንደዚሁ በመንግስት በኩል የተሰለፉ ኃይላት መከላከያ፣ ልዩ ኃይል፣ ሚሊሻዎች፣ ፋኖን ጨምሮ ያደረሱት የሰብአዊ መብት ጥሰት ካለ እሱን መመርመር ነው። እንዲሁም ደግሞ በወልቃይት አካባቢ ያሉ ጉዳዮችን፣ ጥፋቶችን እንደዚሁ መመርመር ነው። በአራተኛ ደረጃነት ላይ ደግሞ በትግራይ ክልል የተፈጸሙ እንደዚሁ ተመሳሳይ የሰብአዊ መብት ጥሰቶች ካሉ እነሱን መመርመር ነው። ዛሬ ይፋ ያደረገው ወይም ደግሞ ለሪፖርቱን ለመገምገም ደርሷል የተባለው በአማራና በአፋር ክልል በሽብር ቡድኑ የደረሱ የጉዳት መጠንን የተመለከተ ነው። ይህንንም በተመለከተ የፍትህ ሚኒስትር ሚኒስትር ዴኤታው አቶ ፍቃዱ ጸጋ የተገኘውን የመጀመሪያ ውጤትን ገልጿል። የእሳቸውን ሀሳብ ተከታትለን እንመለስ።
የመጀመሪያ ደረጃ የሚባሉ ግኝቶች በእነዚህ ቦታዎች ላይ 2831 ሰዎች መሞታቸውን፣ 1315 አካባቢ ሰዎች ላይ የአካል ጉዳት መድረሱን፣ 452 አካባቢ ሰዎች ከፍተኛ የኢሰብአዊ መብት አያያዝ መዳረጋቸውን፣ በስቃይ መያዛቸውን፣ 36 የሚጠጉት የደረሱበት አለመታወቁን፣ ተገዶ መሰወራቸውን በምርመራ ሂደቱ ተረጋግጧል።
እንግዲህ ይሄ ወደ 175 ወረዳዎችን ለማካለል ተሞክሮ በተሰራ የምርመራ ስራ የተገኘ ውጤት ነው። በዚህ ውጤት ላይ እንግዲህ ወደ 9552 ምስክሮች ቃል ተሰምቷል። በአፋር ክልል ደግሞ ቀደም ሲል የጠቀስኩት ቁጥር በአማራ ክልል ነው። በአፋር ክልል ደግሞ ወደ 517 የምስክሮች ቃል ተሰምቷል። ከዛ ውጭ ወደ 3387 የሰነድ ማስረጃ ቀርቦ ተመልክተውታል። ወደ 2599 የፎቶና የተንቀሳቃሽ ምስል ሰነዶችም እንደዚሁ ቀርበዋል። እንግዲህ ከዚህ ባለፈ ግን ቀደም ሲል የሰማነው በስፋት የደረሱ ከፍርድ ቤት ትዕዛዝ ውጭ የተፈጸሙ የግድያ ወንጀልን ነው። ከዛ ውጭ ግን ወደ 2212 የሚሆኑ የአስገድዶ መድፈር ወንጀሎች እንደዚሁ እንደተፈጸሙ፣ በጣም ዘግናኝ የሆኑ ለጆሮ የሚከብዱ ድርጊቶች እንደዚሁ አስገድዶ መድፈር በተለይ በሰሜን ሸዋም እንደዚሁ ከተፈጸሙ ወደ 189 ውስጥ 86 የሚሆኑት በቡድን የተፈጸሙ አስገድዶ መድፈር ወንጀሎች እንደነበሩ እንደዚሁ ጠቅሷል። ለማንኛውም ይሄ ግን ጊዜያዊ የመጀመሪያ የምርመራ ውጤት ሪፖርት ነው። እስከ ጥቅምት ወር ባለው ጊዜ ውስጥ ደግሞ ወደ ማጠቃለሉ ይህን የማጥራትና ይፋ የሆነውን አጠቃላይ የምርመራ ውጤቱን እንደዚሁ ይፋ እንደሚያደርጉ በዚሁ በመግለጫ ላይ ተነስቷል። እነሱን ተከትሎ የተፈጸሙት የሰብአዊ መብት ጥሰቶች ዓለም አቀፍ ኢትዮጵያ የፈጸመቻቸውንም ዓለም አቀፍ ሕጎችን የጣሰ በመሆኑ ተገቢው የሕግ በተለይ ይህንን የሰብአዊ መብት ጥሰት የፈጸሙ አካል ያው በግለሰብ ደረጃ ማግኘት አይቻልም። ስለዚህ ይህንን የመሩት አካላት በአመራር ደረጃ የህወሀትም እንደ ድርጅት ያው በሽብርተኝነት የተፈረጀው አካል እሱንም የሚመሩ እንደዚሁ አካላት ለህግ ተጠያቂ እንዲሆኑ፣ ያው አሁንም ሌላ ጦርነት መቀስቀሱ ይታወቃል። ህወሀት ጦርነቱ ምንም ይሁን ምን ከህግ ግን የሚያመልጡበት ተጠያቂ የማይሆኑበት ምንም ምክንያት እንደሌለ ያው ዓለም አቀፍ ህግን የሚጻረር ስለሆነ አጠቃላይ
ብዙ ጊዜ እነዚህ አይነት ወንጀሎች ያው ከጦር ወንጀለኝነት ጋር የሚያያዙ ናቸው። ለምሳሌ አስገድዶ ጾታዊ ጥቃቶችን በተመለከተ በዓለም አቀፍ ኮንቬንሽኖችም የተረጋገጠው የጦር መጠቀሚያ አድርጎ ወሲባዊ ጥቃትን የመጠቀም ነገሮች አሁን የቡድን አስገድዶ መድፈር ያልካቸው ከዛ ጋር የሚያያዙ ናቸውና እጅግ አደገኛ ወንጀሎች ናቸው።
ስለዚህ ያው ተጠያቂ የሚሆኑበት አግባብ መኖሩን እንደዚሁ በመግለጫው ላይ ተነስቷል። ያው እኛም እንግዲህ የሚወጡ ተመሳሳይ ሪፖርቶች በቀጣይም ስለሚኖሩ እነሱንም እየተከታተልን ለተመልካቾች እናቀርባለን። ብስራት የሸዋ።
መልካም ጸጋይ፣ እናመሰግናለን ለመረጃው።